ደቻሳ እንጌቻ እባላለሁ። የ statistics graduate፣ ከአዲስ አበባ ዩኒቨርሲቲ በ statistics graduate አድርጌያለሁ። በስታቲስቲክስ ብዙ አልቆየሁበትም። ወደ family business ነው የገባሁት እና አሁን እየሰራሁት ያለሁት በዛ ዙሪያ ነው። Mainly ዛሬ discuss ላረጋችሁ የመጣሁት በአጠቃላይ በኢትዮጵያ ሰራዊትና በሰራዊቱ ታሪክ ዙሪያ interest ስላለኝ፣ የሰራዊትም አባቴ የሰራዊት ቤተሰብ ስለሆነ የቀድሞ የኢትዮጵያ ባህር ኃይል አባል ነበረ። በዛ ዙሪያ አሁንም እንግዲህ ካለው አሁን የጦርነት ሁኔታ ውስጥ ስላለን ከዛ ጋር የሚገጣጠም ነገሮችን ነው እንግዲህ ላካፍላችሁ የመጣሁት። የተወለድኩት አስመራ ነው። ያደግኩት ደግሞ የባህር ኃይሉ base አካባቢ ነው እና በልጅነቴ ባንዲራ ሲወርድ ወደ ትምህርት ቤት ስንሄድ ማለት ነው ለሰንደቅ ዓላማ የነበረው ክብር ምን አይነት ስሜት እንዳለው፣ ዩኒፎርም ማለት ለዩኒፎርም መልበስ ምን አይነት ክብር እንደሚሰጠው፣ ምን አይነት ዋጋ እንዳለው እያደግኩ ነው እና እሱን እያየሁ ስላደግኩኝ ከልጅነቴ ጀምሮ ለሰራዊት ምን አይነት ክብር መሰጠት እንዳለበት የሚለውን experience እያደረግኩት ነው እና የመጣሁት። አሁን አይደለም እኔ ለመከላከያ ክብር ቆማለሁ በሚለው campaign ሳይሆን ከዛ በፊት ነው የጀመርኩትና በማህበራዊ ሚዲያም በብዛት ይሄን ነገር ለሰዎች ሳጋራ ነው የሚያውቁኝ ለማለት ነው። እና ውትድርና አንድ ሀገር የምትቆመው በአራት ነገሮች ነው ይባላል። እንግዲህ በድሮ አሁን ቅድም discuss እያደረግን ያው አማኞች ቁጥር እየቀነሱ መጡ ተብሏል እንጂ ሀገር በአራሽ፣ ቀዳሽ፣ ተኳሽና አንጋሽ ነው የምትኖር። እነዚህ አራት ነገሮች ከሌሉ ሀገር እንደ በእግሯ ልትቆም አትችልም። እና ያው አራሹ አርሶ ያበላል ለሁሉም ማለት ነው። ተኳሹ ሀገር ይጠብቃል፣ ሀገር ያጸናል። ቀዳሹ ደግሞ በመንፈሳዊ ሕይወት አገሩን እንዲቆም ያደርጋል። አንጋሹ ደግሞ ሀገር ያስተዳድራል ማለት ነው። እና ይህን ሁኔታ ለረዥም ወደ social media ከተጀመረ ጀምሮ በ platform በብዛት ለሰዎች share አደርጋለሁ እና በዛ ነው ብዙዎች የሚያውቁኝ። ለሰራዊት ክብር መስጠት ከጀመርኩ ቆይቻለሁ ለማለት ነው። በዋናነት ደግሞ የተረሱ በዓላት፣ ለምሳሌ የኢህአዴግ መንግስት ከመጣ ጀምሮ ብዙ ጥፋቶችን ኢትዮጵያ ላይ እንዳመጣ እናውቃለን። አንዱ የነበረውን ከ60 ዓመት በላይ የተገነባውን ተቋም ነው completely በአንድ ቀን አጥፍርሶት ወደ ራሱ ቀይሮት፣ ከዛ በፊት ደግሞ የነበሩ በዓላትን አጥፍቷቸው ነበርና ካራማራ የሚባል በዓል ታውቃላችሁ ሁላችሁም መቼም። የካራማራ በዓል ከ40 ዓመት በኋላ ከተረሳ፣ ያው ይሄ ለውጥ የሚባል ከመጣ በኋላ ትንሽ space ኦች ሲገኙ ያንን history አጉልተን አውጥተን ማለት ነው ለሰዎች፣ ለ audience፣ ለተለያዩ እንዴት እንዳከበርነው ያምናውንም አይታችኋል። እስከ prime minister ኡ ድረስ ተጽዕኖ ፈጥረን ሰው በ social media ቸው ጭምር ጽፈው እንኳን አደረሳችሁ እስከ ማለት ደርሷልና እንደዚህ አይነት የተደበቁ history ዎችን እያወጣን ነበር ማለት ነው። እንግዲህ አሁን mainly ልነግራችሁ የምፈልገው የተወሰኑ history ዎችን ላታውቁ ትችላላችሁ፣ maybe የምታውቁም ትኖራላችሁ። ከአሁን ያለንበት የእርስ በርስ ጦርነት ነው። ከእርስ በርስ ጦርነት በተሻለ የነበሩ የወረራ ጦርነቶችን እንዴት መከትን የሚለው ነው። የቅርቡን ለምሳሌ ማስታወስ እንችላለን። አሁን ዘንድሮ 43ኛ እናከብራለን። የትልቁ ኢትዮጵያ አጋጥሟት የነበረው በዘመናዊ ታሪኳ የሶማሌ ወረራ ነው። የሶማሌ ወረራ ስናስታውሰው ከባድመ ጦርነት ጋር somehow የሚመሳሰል ነገር አለው። ያኔ ለውጥ ላይ ነበረች ኢትዮጵያ የምናስታውስ ከሆነ፣ የንጉሳዊ ስርዓት ፈርሶ ወታደራዊ ስርዓት መጥቶ የመሀል ሀገር መንግስት ያልረጋበት ወቅት እና ከፍተኛ የሆነ የፖለቲካ ሽኩቻ የነበረበት ነው። በዚህ በሶሻሊስቱ ካምፕ ማለት ነው። እነ ኢህአፓ፣ መኢሶን ምናምን የሚባሉ መሀል ሀገር፣ በተለያዩ የኢትዮጵያ part ደግሞ በኤርትራ EPLF እና TPLF አሉ። በትግራይ እነ ኢዲዩ። በዚህ ሁኔታ ውስጥ እያለ ኢትዮጵያ ራሷ መቆም ባልቻለችበት ወቅት ነበረ ያ አደጋ የገጠማት እና ያ አደጋ ደግሞ እንዳንመክት ካደረገን አንዱ የውስጥ ጥንካሬያችን ደካማ በመሆኑ ነው። ሁለት ደግሞ የነበሩት ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ኢትዮጵያ የነበራትን ትልልቅ የጦር ኢንጂነሮቿን በህዳር 14 1967 በፖለቲካዊ ውሳኔ ገሏቸው ስለነበር ኢትዮጵያ almost ያለ መሪ ነበርና የቀረችው፣ ያለ ጦር መሪ ማለት ነው። ከዛ ግን ሰው ሀገሩን እንዴት እንደሚወድ የታየበት ወቅት ነበረ። ምንድነው አሁን በዋናነት ይሄን ላነሳ የምፈልገው ሀገር የተከፈለለት ዋጋ። አሁን ሰዎች እንግዲህ እዚህ ጋር ቁጭ ብለን ስንነጋገር or ስንዝናና ሀገር ዝም ብሎ በቀልድ የመጣ የሚመስለን ነገር አለና ሀገር በቀልድ አይደለም የሚመጣውና ከፍተኛ ዋጋ ተከፍሎበት ነው ትውልድ እየተላለፈ ይመጣ። ስለዚህ እኛም ያንን የተከፈለልን ዋጋ ማወቅ አለብን፣ respect ማድረግ አለብን። ለሚከፍሉልንም ሰዎች አሁን ለዩኒፎርም ለባሾቹ የምንሰጠው ዋጋ ትልቅ መሆን አለበት። እንግዲህ ያለመታደል ሆኖ ብዙዎቻችን ወታደር ስናይ የመንግስትን ኃይል በጉልበት አስጠብቆ የመንግስትን power ብቻ የሚያስቀጥል ነው የሚመስለን፣ ግን ከዛ በላይ ነው ትርጉሙ።
እንግዲህ ያንን ወረራ እንዴት መከትን ነው የሚለው፣ 1969 ሐምሌ ጀምሮ ነው ሰፊ የሆነ ወረራ የተካሄደው ማለት ነው። በደቡብ እስከ 700 ኪሎ ሜትር፣ በምስራቅ ደግሞ እስከ 300 ኪሎ ሜትር፣ ሀረርና ድሬዳዋ ለመያዝ ጥቂት ነበር የቀራቸው። በዚህ በደቡብ ደግሞ እስከ ሐዋሳ ድረስ ነበር የመጣውና በጣም ግዙፍ ወረራ ነው የነበረው። የኢትዮጵያን የሀገር ግዛት አንድነትና የ territorial integrity የሚባለውን completely ሊያጠፋ የሚችል ጉዳይ ነው የነበረው። ከዛ እንግዲህ ያው የኢትዮጵያ ሕዝብ ለሀገሩ ቀናኢ መሆኑ የታየበት ትልቅ አጋጣሚ ነበረ። እሱ አጋጣሚ ፕሬዚዳንት መንግስቱ ሐምሌ ላይ ነው ወረራ የተካሄደብን። እሳቸው እንግዲህ ከዛ በፊት ቀድሞ የወረራውን ስጋት ሚያዝያ 4 1969 እናት ሀገር ተደፍራለች፣ ተነስ፣ ታጠቅ፣ ዝመት ብለው ለህዝቡ በብሔራዊ ጣቢያ ባቀረቡት ጥሪ መሰረት እስከ 300 ሺህ የሚገመት፣ አራት ክፍለ ጦር ነው ኢትዮጵያ የነበራት። ሶማሌ ግን በጣም ብዙ ነው የነበራት። እስከ 300 ሺህ የሚገመት ሰራዊት፣ የገበሬ ሰራዊት ማለት ነው፣ ሚሊሻ ታጠቅ ጦር ሰፈር ገብቶ ሰልጥኖ፣ በ3 ወር ሰልጥኖ ወደ ግንባር ሄዶ መጀመሪያ ወረራውን መግታት፣ ተጨማሪ ግዛት እንዳያስፋፉ፣ ከዛ counter attack በማድረግ ከባድ መስዋዕትነት በመክፈል የካቲት 26 971 70 ዓመተ ምህረት የካራማራ ድል የምናደርግበት ማለት ነው። እሱን የወራሪውን ኃይል መትቶ ከባድ ዋጋ ከፍሎ የኢትዮጵያን የግዛት አንድነት ጠበቀ ማለት ነው። የአየር ኃይሉም ድርሻ maybe ሁላችሁም ታውቁት ይሆናል። ኢትዮጵያ በጣም የነበራት አውሮፕላን ጥቂት ናቸው፣ ግን እጅግ የበቁ ፓይለቶች ማለት ነው። ዋናነት አውሮፕላን ብዛት ሳይሆን the man behind the machine፣ ማሽኑን የሚያንቀሳቅሰው ሰው ነው ዋና ትልቅ ብቃት። እንግዲህ እንዳሁኑ ድሮን አልነበረም ያኔ፣ fighter jet ነው የነበረው። ያንን የሶማሊያን የጦር ብልጫ የአውሮፕላን ማለት ነው overtake አድርጎ አየር ባየር አጽድቶ ከዛ በመቀጠል የአቅርቦቱን፣ የሎጂስቲክሱን፣ የከባድ መሳሪያዎቻችን አውድሞ እስከ ሀርጌሳ እስከ ኪስማዩ ድረስ እየሄደ ውስጥ ሶማሊያ በማጥቃት የእነሱን አየር ሰብሮ ለእግረኛው ትልቅ ድጋፍ አድርገዋልና በብዙ መስዋዕትነት ቆመዋል ማለት ነው ሀገር። አሁን ምንድነው በዋናነት ያ ነገር ባይሆን ኖሮ አሁን ኦሮሚያ የሚባለው፣ ያው አሁን በ federated የሆነች ናት አይደል ኢትዮጵያ በ ethnic state፣ ኦሮሚያ የሚባል concept አይኖርም ነበር። ደቡብ የሚባል፣ ምክንያቱም የሶማሊያ claim የነበረው አዋሽ ድረስ በያኔ የኢትዮጵያ ክፍለ ሀገር አሰያየም ሙሉ ሀረርጌን፣ እንግዲህ የምታውቁት ከሆነ 14 ክፍለ ሀገር ነበራት ኢትዮጵያ። ሙሉ ሀረርጌን፣ አርሲን፣ ባሌን፣ ሲዳሞን፣ ሸዋን ደግሞ ከፊል ሸዋ እስከ ናዝሬትና በዚህ በኩል ደግሞ እስከ ሻሸመኔ ድረስ ነበር። እንግዲህ ኢትዮጵያ ምን ያህል ትቀር እንደነበረ ይሄ ሁሉ ቢወሰድባት እናውቀው ነበርና ዩኒፎርም ማለት ምን አይነት ዋጋ እንዳለው ልናውቅ እንችላለን። አሁንም ሰራዊቱ እንግዲህ ሕግ በማስከበር ምን አይነት ዋጋ እየከፈለ እንዳለ ሁላችንም እናውቃለንና ዩኒፎርም ለለበሰ ሰው ማክበር አለብን። ለአገልግሎትህ እናመሰግናለን ማለት አለብን። ምንሰጠው እንኳን incentive ባይኖረን ይህንን thank you በማለት የሚከፈልልን ዋጋ ማመስገን አለብንና ይህንን ነገር ለማለት ነው የምፈልገው። እንግዲህ ሌላ የምንለው ነገር የለም። ያው እናመሰግናለን።